በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። አሁን እንግዲህ በዚህ ሰዓት እዚህ የተገኘ ነው ከእናታችን ጋራ ስለ ግቢ ጉባኤያችን አመሰራረት ወይም ወልቂጤ ዩኒቨርሲቲ ግቢ ጉባኤ የተመሰረተበት ሁኔታ፣ የተመሰረተበት ነባራዊ ሁኔታ ያው በወቅቱ እሳቸው በደንብ ስለሚያውቁት ከእሳቸው ጋር ያለውን ነገር በቃለ መጠይቅ መልኩ አንስተን ከእሳቸው ጋር ለመነጋገር ነው በዚህ የተገኘ ነውና እናታችን እንግዲህ እስቲ ስሞትን ያስተዋውቁልን። ያው በግቢ ጉባኤ ደረጃ የሚታወቁበት ስም ማሚ የሚል ስም ነው ያለውና እስቲ እውነተኛ ትክክለኛ ስሞት ማሚ ነው ወይስ እንዴት ነው ማሚ ሊባል የቻለው የሚለውን አንድ ጊዜ ንገሩንና ወደ ጥያቄዎቹ እንገባለን።
ስሜ እልፍነሽ ደገፈ ነኝ። የግቢ ጉባኤ ልጆቼ ማሚ ይሉኛል። ከነሱ የተዋወቅኩበት ያው የዩኒቨርሲቲ ከተጀመረ ነው።
እሺ፣ እግዚአብሔር ይስጥልን። እንግዲህ ያው ትክክለኛ ስሞት እልፍነሽ የሚል ስም ነው ያለው። ያው በግቢ ጉባኤ ተማሪዎች ደረጃ ግን የግቢ ጉባኤ ከተመሰረተበት ጊዜ ጀምሮ አንስቶ ማሚ የሚል ስም ነው ያለው እና ተማሪም የሚያውቀው ማሚ በሚለው መጠሪያ ስም ስለሆነ ነው። እግዚአብሔር ይስጥልን። ስቀጥል ግን እስቲ ወልቂጤ ዩኒቨርሲቲ ግቢ ጉባኤ እንዴት ተመሰረተ? በምን አይነት ሁኔታ፣ እነማን መሰረቱት? በወቅቱ የነበረውን ነገር እስቲ እርስዎ ያስታውሱ።
የግቢ ጉባኤ የተመሰረተ ያው የዩኒቨርሲቲ ልጆች እዚህ ልክ ምንም ሳይሉ ወደ እኔ መጡ። ሲመጡ እኔ እዚህ ቁም ብዬ ሳያቸው ይሄ እንጨት ነበረ፣ ተቀመጡ። አንዴ ጠሩኝና ቤት ክራይ ፈልጊልኝ አሉ። ለምንድን ነው ስላቸው ልናጠናበት ልንማርበት አሉ። እንዴት አወቃችሁኝ ስላቸው አንቺ ቤት ክራይ ፈልጊልኝ አሉ። እንደዚህ ሲሉኝ እኔ ዝም ብዬ ቆም ብዬ አዳመጥኳቸው። ከዛ አንድ ልጅ ነበረ፣ እሱም ሂጄ እንደዚህ እንደዚህ አሉኝ ብዬ ነገርኩት። ለምንድን ነው ብለሽ ጠይቂያቸው በድጋሚ አለ። መጣሁ፣ ጠየቅኳቸው። ስጠይቃቸው እናንተ ምን እንትን ናቸው ጴንጤ ናቸው ወይ ስላቸው፣ አይ እኛ ጴንጤ አይደለንም ኦርቶዶክስ ሃይማኖት ነኝ አሉ። እንደዚህ ሲሉኝ እኔ አንድ መስቀል ነበረኝ እንደዚህ ስደብቅ እኔ ታዲያ ኦርቶዶክስ አይደለሁም አልኳቸው። አይ እንዳንቺ ምን ሆናለን አሉኝ። በቃ በዛ የልጄ ሁለተኛ ሂጄ አወያየሁት። እንደዛማ ከሆነ ምን ችግር አለ? አንቺ ከዛ ማን ነው የዚህ ያመጣሽ ሲለኝ እግዚአብሔር ነው አልኩት። ታዲያ ለእግዚአብሔር ስም ስታውቅ ጥያቄም የለም መቀበል ነው አለ። እኔ ለአንዴ አልተቀበልኳቸው። ለማንኛውም ብዬ ቀጠሮ ሰጠኋቸው። ለመቼ ሲሉኝ ለነገ አልኳቸው። በቃ ያ በቀጠሮዬ መጡ። ሲመጡ ቤት ክራይ የለኝም ግን ከመሬት አካፍዬ ብሰጣቸው አልኳቸው። እንደዚህ ስሉ ሁሉም ተደሰቱ። ተደስቶ በቃ ከዚህ ያለ እናንተ የሚበቃችሁ አክል ወስዳችሁ አዳራሽ ስሩ አልኳቸው። ያም እነሱ እንጨት ገዛዝቶ በጣም ተደስቶ እንጨት ገዙ። ሲገዙ ለምንድን ነው እዚህ ተማሪ ለማን ነው እዚህ ያመጣው ብሎ የአካባቢ ሰብ ጠየቀኝ። አይ ልጆቹ ጸሎት ሊያደርጉበት ነው አልኳቸው። አይ እንደዚህ አንቺ ከየትም ከየትም የመጡ ተማሪው ነሽ ብለሽ አሁን ለአካባቢ ሸንኮራስ ቢቀጠፍ ለአካባቢስ ማንጎስ ቢቀጠፍ አንቺ ማታቂ መሬት ሽጠሻል ወይስ ማታቂ ልጆች እንዴት ታስገባለሽ አሉ። አይ የኛም ሀገር ልጆች የሰው ሀገር ናቸው፣ ይሄማ ጦር ነው አሉ። ሁለተኛ እንዳታስገቢ አሉ። እኔማ አስገብቻለሁ ብዬ አንዴ ወሰንኩ። ስወስን የአካባቢ ሰብ እኔ ሁሉም በቃ የሆነ እርምጃ ነገር ወስዶብኛል። ሲወስዱብኝም እኔ ያም አልመሰለኝም፣ ምንም አላልኩም።
አሁን አንቺ ከአካባቢው ነገር ወጥተሽ ይሄ ተማሪ ብታስገቢ ማስጠንቀቂያ ሰጡኝ። ሲሰጡኝም ደንታም አልሰጠኋቸው። እንደዛማ ከሆነ ሌላም ብሔር መጥቶ ለእኛም ስጭኝ አሉ። ወይም በእነሱን ተመሳስል እኔ ለኦርቶዶክስ ሃይማኖት ብዬ ነው እንጂ ሌላ በብሔራችሁ ፈልጉ አልኳቸው። ያ እንደዚህ ሲሉኝ የአካባቢ ሰብ አንዴን ቀጠሮ ቀጠረልኝ። ምን መርጠሻል? ታስወጫለሽ ወይስ እንዴት ነው? ምንም አላስወጣም አልኳቸው። የልጄም ሳወያየው ኧረ ምንም እንዳትፈሪ አለ። በቃ ያ ልጆቹም አዳራሹ ሰሩ። እኔም አንድ ሆነን ስንሆን ወደ እንትን ሂጄ ተከሰስኩ። ተከስሼ ፖሊስ መጣ። ቃለ ጥያቄ ሲያደርግልኝ ለምንድን ነው እያስገባሽ ሲለኝ፣ አይ የኔም ልጆች የሰው ሀገር ስለሆኑ በሃይማኖታችን ጉዳይ ለጸሎት ስለሆነ እኔ አግብቻለሁ አለኝ። በይ በሞተር ውጪ አለኝ። አልወጣም፣ በእግሬ ቀስ ብዬ እሄዳለሁ አልኩት። የሆነን ቃላት ሰደበኝ። ሲሰድበኝም እኔም አልመሰለኝ። እሱን ሲወጣ እኔን ቀስ ብዬ ወጣ። ስወጣ የግቢ ተማሪ ልጆቹ ማሚ ታሰረች ሲባሉ ሮጦ ሮጦ የሰሩትን አዳራሽ አፈረሱት። በቃ ከዛ ማሚ ትውጣ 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 ብሎ ያንን ደበድብ ሲነሱ እኔ ሁለተኛ እንዳታስገቢ ፈርሚ ሲለኝ ምንም አልፈርም አልኩት። እንደዚህም በግርግር እኔ ወጣሁ። አዎ 24 ሰዓት ትታሰር አሉ። ያ ቀን ያለ ጥያቄ 24 ሰዓት ትታሰር አሉ ሲሉኝ ያ ተማሪ እንደተነገረው ወጣ። እኔ እንትን ሳልል ይሄ ሰዎቹም ይሄ ቤት ሰውዬ እሷ ትመለስ እኔ ልታሰር ሲለኝ እኔም አልፈልግም እታሰራለሁ አልኩት። ከዛም ገና 24 ሰዓት ያለ ጥያቄ አሉኝ። እንደዚህ ሲሉ ተማሪ ወጡ። ሲወጡም ያ እንትኑም ተፈጸመ። እኔም ያ ተማሪ ትውጣ ብሎ አስወጡ። ስመጣ ያ የሰሩትን አዳራሽ አፈረሱት። ሲያፈርሱ እኔ ከተማሪ ተደባደብኩ። ለምንድን ነው ያፈረሳችሁ? አይ አንቺ በእኛ መሀል ምን ቸገራችሁ? እኔ ጨው ነበር ሟሟ ነበር። ለምንድን ነው ያፈረሳችሁ ብዬ እንትን ታዲያ እንደዛማ ከሆነ ቤቴም ያፍርሱት ግቡ አልኳቸው። እግዚአብሔር ይመስገን ከዛ ጀምረን ያው ቤቱም ከተማሪ ተጠላላሁ። ለምንድን ነው ያፈረሳችሁ ብዬ ገና ሁለተኛ ድጋሚ ስሩ ስላቸው እምቢ አሉኝ። ከዛ እስቲ ቤቴም ይፍረስ ግቡ አልካቸው። እግዚአብሔር ይመስገን ከዛ ጀምረን እች ከዋንት ሆነን እነሱ በልጅነት እኔ በእናትነት አለን ማለት ነው።
እንግዲህ እናታችን ያው ሁለቱም ጥያቄዎች አብረው ነው የመለሱትና ያው ግቢ ጉባኤውን የተመሰረተበት መሰረታዊ ሁኔታና ግቢ ጉባኤው ሲመሰረት እሳቸው ላይ ከማህበረሰቡ ባለመረዳት ባለማወቅ የደረሰባቸው ፈተናዎችን ጨምረው ነው ያካተቱትና እውነቱን ለመናገር ያው ይህንን በደንብ ብናብራራው በደንብ ብናወራው በጣም ረጅም ሰዓት ሊወስድ የሚችል ብዙ ታሪክ ሊሆን የሚችል ነው። ያው እናታችን እንዳነሱን ያው በሌላም ጊዜ ሲነግሩ እንደነበረው አንገታቸው ላይ ማተባቸውን ደብቀው አይ እኔ ኦርቶዶክስ አይደለሁም ያሉበት ምክንያት ሁላ ሲነግሩን የልጆቹን ጽናት ለማየት ወይም ትክክለኛ ኦርቶዶክሳውያንን ለመሆናቸው ለማረጋገጥ ጭምር ልጆቹን ፈትነው በደንብ አጣርተው ግቢ ጉባኤው ዛሬ የደረሰበት ልዕልና እንዲደርስ በዛ መከራ በዛ ፈተና ውስጥ ሆነው የመሰረቱት ግቢ ጉባኤ እንደሆነ ነው ከእናታችን መረዳት የምንችለውና በግቢ ጉባኤም ተመርቆ የወጡ ወንድሞች በማዕከል ደረጃም በጣም ብዙ ልጆች እንዳላቸው በጣም ብዙ ሺህ የሚደርሱ ወልቂጤ ዩኒቨርሲቲ ግቢ ጉባኤ ያስመረቃቸው ልጆች ሁሉ የእርሶ ልጆች እንደሆኑ ይነገራልና ይሄ ምን ያህል እውነት ነው? ያው አንድም ቀን እንኳን ቢቸግሮት ጓዳው ቢጎል የሚበላ የሚጠጣ ባይኖር እንኳን እግዚአብሔር ቤቱን በበረከት የጎበኘው ስለሆነ በጣም በርካታ ልጅ እንዳሉት ይነገራል እና ይሄ ምን ያህል እውነት ነው? ውጪ ላይ ሆነንም ስንሰማ በጣም ብዙ እናቴ እናቴ የሚሉ በችግር ሰዓት የሚደርሱ የግቢ ጉባኤ ተመርቆ የወጡ ልጆች አሉና በጣም ብዙ ሺህ ልጆች አሉት ከሌላ እናቶች ይለያሉ ይባላልና እስቲ ይሄንን ይመልሱልንና እናጠቃልላለን።
ያ ከዚህ እግዚአብሔር ይመስገን ተመርቆ ሲወጡ የፍቅር እንባ አልቅሰን ስንለያይ የፍቅር እንባ አልቅሰን እኔ አሁን ይሄ የዘንድሮ ወጥቶ የሚመጣ እንደዚህ ያጋጥመኛል አላልኩም። ከዛ የተሻለ ያጋጥመኛል። ግን ስንሸኛኝ በእንባ እኔም እንደ እናትነት እነሱም እንደ ልጅነት ሆነን በቃ አይ ከእንግዲህም አይመጣልኝ እንደዚህ ስል ገናም የተሻለ እንደዛ በፍቅር ፍቅር ሆነን እግዚአብሔርን ይመስገን ምንም እንትን ሳንል እስካሁን አለን። እኔም አሁን ብሞትም በተርፍም ልጆቼም ቢሆን እስካለሁ በህይወቴ ከነሱ ከሚመጡ ያለ ልምድ እንደማይጎድልብኝ ደግሞ እነሱ የማይጎድሉብኝ ወደ ጸሎት እገባለሁ። እኔ ከመጨመር ነን ብዬ ገምታለሁ።
እግዚአብሔር ይስጥልን። እንግዲህ የመጨረሻ ጥያቄ የማደርገው ያው ግቢ ጉባኤውን የተመሰረተበት የነበሩ ፈተናዎች፣ ያጋጠሙ ተግዳሮቶችን እናታችን አንስተውልናል። እንደው አሁን ወልቂጤ ዩኒቨርሲቲ ግቢ ጉባኤ ሲመሰረት ያን ሁሉ ዋጋ ከፍለው ያን ሁሉ መከራ ከፍለው እግዚአብሔርን ረድቶ ግቢ ጉባኤውን ተመስርቶ አሁንም አገልግሎት ላይ አለና ወልቂጤ ዩኒቨርሲቲ ግቢ ጉባኤ አሁን እየመጣ ይጠይቆታል? ከእርሶ ጋር አሉ ወይስ አሁን ላይ ጠፍተዋል?
ኧረ የመጀመሪያ አሐዱ አብ ብሎ ይሄዱ እንኳን ከመጠየቅ ወደኋላ አልልም። ለእነሱ ቃላት ያጥረኛል። እንኳን ከነሱ የመጡ እነሱ ይቅርና አሁን በፊት ሲመረቁ ማለት ነው አንድ ቀን ብቻ አንድ ቀን ተቸግሮ እንጂ እኔ አሁን እንኳን ተማሪ ናቸው ብር አያገኙ የመጨረሻ የተመረቁ ቀን ሌላ ቦታ እንዳይገቡ ለአካባቢ ሌላ ቦታ እንዳይገቡ ለ2 ቀን እንግዳ እንቀበል ብለን የተቀበልነው እንኳን አባቶቻቸው ስንት የገዳም አባቶች ሲመጡ ማለት ነው። አሁን እንትን ካህኖቹ ማለት ነው። እኔ ልጆቻቸው የሚያስመርቁ በብዛት ካህን አጋጠመ። ምንም እንደዚህ ሳንል ቀጥ አድርጎ ቅዱስ እመቤቴ የእንትን ቤተ ማርያም ብለን ስናስብ እመብርሃን በኃይላችን የመራችን አለ አሉ። እኔ ግን በሌሊታ ተቀበልኳቸው። አሁን እንኳን ተማሪ ቤተሰባቸውም ያስታውሱኛል። ለተማሪ እኔ በጣም ምን ልበልህ ቃላት ያጥረኛል።
እግዚአብሔር ይስጥልን። እንግዲህ ያው ሰዓት ኖሮን ጊዜ ኖሮን ብዙ ስለ እናታችን የሚወሩ ታሪኮች በቀጣይ በሰፊው የምናነሳቸው ነው የሚሆነውና እናታችን ያው ለወልቂጤ ዩኒቨርሲቲ ግቢ ጉባኤ እናትም ከእናትም በላይ ናቸው። ያው በምናየውም በሚሆነውም ነገር ሁሉ ማለት ነው። ከተማሪነት አልፈው የቤተሰብ ወላጆችን ጭምር በማሳደር እንግዳ በመቀበል ግቢ ጉባኤ ሊያስተምሩ የሚመጡ መምህራንን በማሳደር የተቸገሩ ልጆችን ደግሞ ቤታቸው አምጥተው በማሳደር እና እንዲሁም ግቢ ውስጥ የብሔር አለመግባባት በመማር ማስተማር ስራዎች ላይ ችግር በተፈጠረ ሰዓት ተማሪዎች ሮጠው ወደ እናታቸው ቤት ነው መጥተው እዚህ ቤተ ማርያም የሚያርፉትና እንግዲህ ለዛሬው የነበረን ከእናታችን ጋር የነበረን ቆይታ ይሄን ይመስል ነበረ። አምላካችን እግዚአብሔር ለእናታችን ረጅም ጤና ረጅም እድሜ እንዲሰጥልን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
ተሰኛችሁ ውድ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ምናልባት እንደ ወልቂጤ ዩኒቨርሲቲ ግቢ ጉባኤ ምናልባት ግቢ ጉባኤያችን ከተመሰረቱ ዓመታትን አስቆጥሯል እና ለዛውም ያገለግል ዘንድ የተወሰኑ ጥያቄዎችን ለ interview አውጥተናልና ምናልባት እንግዲህ ወንድማችን ስለ ግቢ ጉባኤያችን የሆኑ የሆኑ ማብራሪያዎችን ይሰጠናልና ወንድማችን ዲያቆን መልሴ እስኪ ግቢ ጉባኤያችን መቼና እንዴት በእነማን ተመሰረተ የሚለውን እስኪ በአጭሩ ለመግለጽ ያክል ቢያብራሩልንና መረጃዎችን ቢሰጡን ለማለት ነው። ወደ ወንድማችን።
እሺ፣ እግዚአብሔር አምላክ ይስጥልን። ያው በዋነኛነት ግቢ ጉባኤ እንዴት ተመሰረተች የሚል ነው። ያው ሁሉም ግቢ ጉባኤያት በመሰረታዊነት የራሳቸው የሆነ የአመሰራረት ታሪኮች አሏቸው። በዋነኛነት ግን ጠቅለል ባለ መልኩ ከማህበረ ቅዱሳን ምስረታ ጋር ተያይዞ የግቢ ጉባኤያት ምስረታ ይነገራል ሁል ጊዜ። የግቢ ጉባኤያት ወይም ማህበረ ቅዱሳን ሁለቱም ተለያይተው የማያውቁ ናቸውና ያው መነሻው ግቢ ጉባኤ የምንለው ትልቁ ነገር መነሻው አዲስ አበባ ዩኒቨርሲቲ ግቢ ጉባኤ እንደሆነ የማህበረ ቅዱሳን የታሪክ መዛግብቶች ያመለክታሉ። ከዛ ጋር ተያይዞ ያው ግቢ ጉባኤን የመሰረተው ትልቁ ነገር የታድሶ የኢያማናውያን ወይም ወጣቶችን በሃይማኖታቸው እየተቀየሩ ወይም የሌላውን ባዕድ ሃይማኖት እያመለኩ ሲሄዱ የተወለደ የተመሰረተ ነው ግቢ ጉባኤ እንዳጠቃላይ ስንመለከተው በማህበረ ቅዱሳን ማለት ነው። ከዛ በኋላ ግን ስንሄድ እንደ ግቢ ጉባኤያት የራሱ የሆነ ባህሪ አለው። በኢትዮጵያ የከፍተኛ ትምህርት ተቋማት ውስጥ የተመሰረቱ ግቢ ጉባኤያት የራሳቸው የሆነ ባህሪ ያለው የተመሰረቱበት፣ ያው ወጥ የሆነ አመሰራረት የላቸውም እና የወልቂጤ ዩኒቨርሲቲ ግቢ ጉባኤም ከነኛ ግቢ ጉባኤያት መካከል አንዱ ነው። ይሄ ግቢ ጉባኤም ሲመሰረት ያው የራሱ የሆነ ሂደቶች፣ የራሱ የሆኑ ፈተናዎች የነበሩበት ነው ወልቂጤ ዩኒቨርሲቲ ግቢ ጉባኤ ማለት ነው። በእርግጥ ይህንን ቃለ መጠይቅ ታላላቅ ወንድሞች ቢያደርጉት የበለጠ የተሻለ ይሆን ነበረ። ነገር ግን ያው እኛም ከነሱ በተማርነው መሰረት፣ ከነሱ በሰማነው፣ በተረዳነው፣ ባነበብነው መሰረት ወልቂጤ ዩኒቨርሲቲ ግቢ ጉባኤ የተመሰረተው ያው በ2004 እንደሆኑ የማዕከላት መረጃዎች ያመለክታሉ። ከ2004 ጀምሮ መደበኛ በሆነ መልኩ ስራ አስፈጻሚ ተመርጦለት በማህበረ ቅዱሳን መዋቅር ስርዓት ውስጥ ገብቶ ግቢ ጉባኤ የተመሰረተው ከዚህ ዓመተ ምህረት ጀምሮ ነው ግቢ ጉባኤ የተመሰረተው ማለት ነው። ስለዚህ ግቢ ጉባኤውን እነማን መሰረቱት የሚለው መሰረታዊ አጀንዳ ስናነሳ ወልቂጤ ዩኒቨርሲቲ ግቢ ጉባኤ የመሰረቱት በወልቂጤ ዩኒቨርሲቲ ትምህርታቸው ሊማሩ የተመደቡ ኦርቶዶክሳውያን ተማሪዎች ናቸው የመሰረቱት ማለት ነው። እነኛ ኦርቶዶክሳዊ ተማሪዎች ያው በአካባቢው በአቅራቢያ እንደሚታወቀው ቅርብ ቤተክርስቲያን የለም። ኤዋን ጨቆራ ቅዱስ ሚካኤል ቤተክርስቲያን ነው ያለው። ከግቢው እስከ 35 ደቂቃ ነው የሚያራምደውና ከዛ ጋር ተያይዘው በወቅቱ የነበሩ የቤተክርስቲያንን አገልግሎት የገባቸው፣ የወንድሞችን አለመጥፋት ወይም በሃይማኖት መድከም የገባቸው ወንድሞች በአቅራቢያ አገልግሎቱ ቢጀመር ብለው ያው አሁንም ጭምር ቤተ ማርያም እያልን በምንጠራው አካባቢ እናታችን ማሚ በሚባሉ ቤት እንደተመሰረተ ታሪኮች ይነግሩናል። ያው በወቅቱ የነበሩ የግቢ ጉባኤ ስራ አስፈጻሚ ሙሉ ለማስታወስ ባይቻልም እነ መምህር ኢዮብ የሚባሉ ወንድሞች በሰዓቱ ብዙ ዋጋ ከፍለው ብዙ መከራ ተቀብለው ግቢ ጉባኤውን በ2004 እንደመሰረቱት የታሪክ መዛግብቶች ይናገራሉ ማለት ነው። ያው በወቅቱ እንደሚታወቀው አካባቢው ላይ እንደዚህ ከተማ የሆነበት ሰዓት አልነበረም። በጣም ፈተናዎች የነበሩበት፣ አስቸጋሪ ሁኔታዎች የነበሩበት፣ ብዙ ማህበረሰብ ያልነበረበትና ጠራራ ሜዳ ጠራራ ፀሐይ ላይ የተመሰረተ ከመሆኑ ጋር ተያይዞ ብዙ ፈተናዎች አልፎ በወቅቱ የነበሩ ኦርቶዶክሳውያን ተማሪዎች እንደመሰረቱት ታሪክ ይነግረናል ማለት ነው።
እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተ አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እሺ እንግዲህ ለዛሬ ምናልባት በግቢ ጉባኤያችን ከተመሰረቱ ብዙ ጊዜያትን አስቆጥሯልና እሱን አስመልክተን አንዳንድ ጥያቄዎችን በማውጣት ስለ ግቢ ጉባኤያችን ያሉትን ነባራዊ ሁኔታዎች ለመጫወት እና ለመግለጽ ያክል ነውና እንግዲህ ወንድሞቻችን ገለጻ ያደርጉልናል። ወደ እነሱ ነው መወስዳችሁ። ከጥያቄ ስጀምር ምናልባት ወንድማችን ሰውነት እንግዲህ ግቢ ጉባኤያችን ከዘጠኝና ወይም ደግሞ ዘጠኝ ክፍላት አሉትና አገልግሎቱ ሲታይ ምናልባት ከአመት አመት በተወሰነ ደረጃ እየቀዘቀዘ ወይም ደግሞ ተሳትፎ እየቀነሰ መጥቷልና እንዲያው ምክንያቶች ምን ይሆናሉ ብታስባለህ ወንድሜ? እስኪ እነሱም በአጭሩ ለማብራራት ሞክርልኝ።
እሺ እግዚአብሔር ይስጥልኝ። ያው ግቢ ጉባኤያችን ዘጠኝ ክፍላት አሉት። በውስጣቸው ንዑሳን ክፍላት እንዳሉት ነው። ከአመት አመት ያው የምናየው ነገር ነው እና የሚቀንስበት አጋጣሚ አለ፣ የሚጨምርበትም አጋጣሚ አለ እና ይሄ የሚሆንበት ምክንያት እንደኔ ሁለት አይነት እይታዎች አሉ ብዬ አስባለሁ። ከአባልም እንደምንሰማቸው ሀሳቦች እና በዋናነት ውጫዊና ውስጣዊ ፈተናዎች የሚታዩ አሉ። ውጫዊ ላይ አሁን ላይ የምናየው ስለሆነ በተለይ አንደኛ ዓመቶችና ነባር ተማሪዎች በሚገቡበት ሰዓት የትምህርት ሰዓቱም አንድ ላይ የተገናኘ አይደለም። መንፈሳዊ ሕይወቱንም ዓለማዊ ትምህርቱንም ለማስኬድ በጣም የምንቸገርበት ጊዜ አለና ከዚህ ጋር ተያይዞ ያው ተተኪን ከማፍራት አንጻር እህትና ወንድሞቻችን አዲስና እህት ወንድሞቻችንን ወደ ግቢ ጉባኤያችን ለመቀላቀል የተቸገርንበት ጊዜ አለ በዋናነት። ከዚህ ሲቀጥል ግን ውስጣዊ ላይ የምናሳያቸው ፈተናዎች አሉ፣ እያንዳንዳችን አገልጋዮች ማለት ነው። በዋናነት በተለይ ከስራ አስፈጻሚ ጋርና ከንዑሳን ክፍላት ጋር ተወካዮች ጋር ተያይዞ የሚታዩ ችግሮች አሉና እነዚህ ምንድን ናቸው? ምናልባት እኛ ከፊት የምንታይ አገልጋዮች ከታች ላለው አባል እንደ ትልቅ ነገር ቆጥረው እኛን የሚመለከቱትና ወንድሞች አሉና እነዚህ እኛን በዚህ step አይተውን እያሉ ግን እኛ የምናሳያቸው በመካከላችን ፍቅር ሲጠፋ፣ አንድነት ሲጠፋ፣ መተቻቸት፣ የተለያዩ ነገሮች ሲሆኑ ያው አባሎቻችን ወደ ኋላም ይጠፋሉና በዚህ ምክንያት አገልግሎት ከጊዜ ወደ ጊዜ እየቀነሰ ነው ያለው። ዋናው ምክንያት ግን በዋናነት ስራ አስፈጻሚና አገልጋይ ላይ ሀሳብ ሳይሆን ውሳኔ ይዘው የመምጣት አይነት ነገር አለና እነዚህ ነገሮች ደግሞ አንድ ስራ አስፈጻሚ አንድ የንዑስ ተወካይ ይህን ነገር ማድረግ አለብኝ ብሎ ወስኖ እስከሚመጣ ድረስ ያኛው ነገር በስራ አስፈጻሚ ጸድቆ ሲወጣ ሳይሳካለት ሲቀር ወደ ኋላ የማለት አይነት ነገሮች አሉና እነዚህና መሰል ተግባራቶች ናቸው ወደ ኋላ ሊሉብን የቻሉ የሚል ሀሳብ አለኝ። እግዚአብሔር ይስጥልኝ።
እሺ ቢምረው፣ እስኪ አሁን እንግዲህ ዓለምን ወደ አንድ መንደር ማምጣት የሚል የሀገራዊ ስትራቴጂ አለና ከባህር ማዶም ከዚህም ያለውና ማለት ነው። ከዚህ ጋር ተያይዞ እስኪ ማህበራዊ ሚዲያ እና አገልግሎት በምን መልኩ ነው እየሄደ ያለው? ወይም ደግሞ ማህበራዊ አገልግሎት ማህበራዊ ሚዲያዎች በአገልግሎት ላይ ያላቸው ተጽዕኖ በምን መልኩስ መጠቀም አለብን ብለህ ታስባለህ ወንድሜ? እስኪ።
ቢምረው ወዳጅ ይባላል። ምንድነው ይሄ social media ወይም ማህበራዊ ሚዲያዎች የሚባሉት? አንድ ነገር አምናለሁ እንደኔ አመለካከት እሳትን እሳት እንዲሆን አድርገን እንድንፈራ ያደረግነው እኛ ነን ብዬ አምናለሁ። ለምንድን ነው እንደዛ የምልበት ምክንያት እሳት የተፈጠረው ለመጥፎ ነገር ሳይሆን ለመልካም ነገር ነው። ነገር ግን እሳትን እሳት አድርገን እንድንፈራው ያደረግነው እኛው ቤት በማቃጠል፣ ክምርን በማቃጠል ወይም የተለያዩ ነገሮችን በማቃጠል ደረጃ ስለምንጠቀምባቸው ብቻ እሳትን እሳት አድርገን እንድንፈራው እናደርጋለን። ስለዚህ social media ንም ስናይ አሁን ወደ ጥያቄው ለመንደርደር ያክል ስለ social media አንዳንድ ነገር ማለት ፈልጌ ነው። Social media ንም ካጠቃቀማችን ይወሰናል። ስንጠቀመው ለመጥፎ የምንጠቀምበት ከሆነ ለመጥፎ እንጠቀምበታለን። ለመልካም የምንጠቀምበት ከሆነ ደግሞ መምህራን አባቶች፣ መምህራን ወንድሞች፣ መምህራን እህቶች፣ ዘማሪያን እህቶች የሚለቁትን ነገራቶች ወይም የሚለቁትን ሚዲያ፣ የሚለቁትን ትምህርታዊ፣ ትምህርት አዘል የቤተክርስቲያን አስተምሮዎች፣ መዝሙሮች እና የተለያዩ ሀሳቦችን ለማንሸራሸር እንጠቀምበታለን። ለማንሸራሸርም ይጠቅመናል። ይሄም globalization ወደሚለው ደግሞ ስጠጋላችሁ globalization እነሱ ያሰቡበትን ደረጃ አስበዋል። ያሰቡበትን ደረጃ አስበውም ሰርተውታል። አሪፍ ነው፣ ለእኛም እየተጠቀምንበት እንገኛለን። ነገር ግን እሳትን እሳት ብለን እንድንፈራው እንዳደረግን ሁሉ social media ንም social media ከባድ ነው ብለን እንድንፈራው ማድረግም እንችላለን። ደግሞም እንድንጠቀምበትም ማድረግ እንችላለን ማለት ነው።
ወንድሜ ተመራቂ ነህና እስኪ ስለ ግቢ ጉባኤ ምናልባት የምታውቀው ነገር መልካም ምኞትክንም በተመሳሳይ ብትገልጽልን ምን መምሰል እንዳለበት አገልግሎቱ እና መልካም ምኞትን አያይዘህ እስኪ ለቀጣይ ትውልዶች ወይም ደግሞ ለቀጣይ ተኪ አገልጋዮች ማለት የምትለውን ነገር እስኪ ባጭሩ።
እኔ የምለው ለግቢ ጉባኤያችን መልካም ምኞቴ ላይ ልጀምርና ግቢ ጉባኤያችን ያው እኔ ተገልጋይም ባልሆን፣ ብዙ ጊዜ ባልገኝም፣ ብዙ ጊዜ ባልሳተፍም፣ ነገር ግን ስሳተፍባቸው በነበሩት ጊዜያቶች ውስጥ ብዙ ነገሮች፣ ብዙ ክፍተቶች፣ ብዙ ማድረግ ያለብን ነገር በጣም እየከበዱን የነበሩ ነገሮች ነበሩ። ስለዚህ ለግቢ ጉባኤያችን ተጠቃሚ ይሆን ዘንድም ለአገልግሎትም ይመች ዘንድ ሁሉን ነገርም እናፋጥንበት ዘንድ አንዳንዴ በግሌ የምታዘበው ነገር አለ። ኦርቶዶክሳውያን ስንባል ወደ ቴክኖሎጂው ዓለም የተጠጋን አይደለንም። ማለት ቴክኖሎጂው የተወገዝን ነው የሚመስለው። ብዙ ጊዜ መጽሐፍ ቅዱስ ለምሳሌ ስናይ browse በምናደርግበት ጊዜ ከስልካችን ምናምን ብዙ አናገኝም። ስለዚህ ወደ ቴክኖሎጂው የተጠጉ ነገሮችን የራሱ YouTube site ቢኖረው ለግቢ ጉባኤያችን የራሱ የ YouTube site ቢኖረው እና አንደኛ ግቢ ጉባኤው ላይ የሚሰሩ ስራዎችን ብዙዎቻችን ያው ቤተክርስቲያን አንታደምም፣ ቤተክርስቲያን አንሄድም። ስለዚህ እነዛን ነገሮች ግቢ ጉባኤ ላይ የሚሰሩትን ስራዎች እኛ በቀላሉ የራሳችን site ኑሮን በዛ እየገባን የምናገኝበት ይሆናል። አንደኛ site ኡን በመጠቀማችን እኛ ተጠቃሚ እንሆናለን። ስንጠቀመው ምን እናገኛለን? ሲቀርብ የዋለውን መድረክ ላይ የነበሩ ሀሳቦችን፣ ቲያትሮችን፣ ትምህርት አዘል መዝሙሮችን እና የተለያዩ ሚዲያ ላይ የተለያዩ ፕሮግራሞችን በቀላሉ access ማድረግ እንችላለን። ሁለተኛ ደግሞ የራሱ YouTube page ቢኖረው ግቢ ጉባኤው ተጠቃሚ ይኖራል። ምክንያቱም ከዩቲዩብ በጣም ብዙ ብር የሚከፈል ብር ስላለ። ሁለተኛ ደግሞ የራሳቸው አሁን ብዙ የቴክኖሎጂ ተማሪዎች አሉ፣ እግዚአብሔር ይመስገን በጣም ብዙ ተማሪዎች አሉ። ስለዚህ የራሱ የሆነ ደግሞ website ቢኖረው፣ የራሱ site ቢኖረው እና ራሱን manage ሊያደርግ የሚችልበትን means ግቢ ጉባኤው በራሱ ተነሳሽነት ከትልልቅ ሰዎች ጋርም በመሆን፣ ትልልቅ ሰዎች አሉ site ላይ develop የሚያደርጉ። ስለዚህ ከነሱ ጋር በመተባበር የሚሰራበትን means ቢመቻች፣ ተማሪዎችም የሚያግዙ ተማሪዎች አሉ፣ ይሄኛውንም የሚሰሩ አሉ። ስለዚህ እሱ ነገሮች ቢመች።
ሰውነት።
እሺ፣ እግዚአብሔር ይስጥልኝ። እኔ መናገር የምፈልገው ሁለት አይነት መልእክቶች አሉኝ። የመጀመሪያው እንደ ስራ አስፈጻሚነት ብናስብ ብዬ የማስበውና እንደ አባልነት ማለት ነው። ስራ አስፈጻሚ ከዚህ በኋላ ያሉትና ወንድሞች በስራ አስፈጻሚነትም በክፍላት ተወካይ ላይ የሚመጡትና ወንድሞች ቢያደርጉ ብዬ ባስበው አምላካችን ቅዱስ እግዚአብሔር ሐዋርያትን ሲጠራ ኑና ተከተሉኝ ነው ያላቸው። ለዚህ አገልግሎት ለዚህ አገልግሎት አላላቸውም። ሲጠራም ገንዘብን አልመረጠም፣ እውቀት ካላቸው አልመረጠም፣ ከባለ ሀብት አልመረጠም። ሁሉን ነገር እናውቃለን እና እያንዳንዱ ስራ አስፈጻሚ ወደ ግቢ ጉባኤ ስራ አስፈጻሚ ናቸዋል ወይም የክፍላት ተወካይ አገልጋይ ተመርጣቸዋል ሲባል አሜን ብሎ ቢቀበል ሁሉም የሚል መልእክት አለኝ። ምክንያቱም የሚታዩ ችግሮች አሉ። አሁን አንድ ስራ አስፈጻሚ ሲመጣ ኃላፊነቱን መጀመሪያ ይከብደኛል ብሎ አምኖበት ሲገባ መጨረሻ ላይ ወደ ስራ ጋር ሲገባ ደግሞ ስራዎችን ያለመስራት ሁኔታ አለና የትኛውም አገልጋይ ወደ አገልግሎት ሲጠራው እግዚአብሔር አምላክ ለተሻለ ደረጃ ነው ሊያደርስ የመረጠው እንጂ ከኛ ምንም ነገር ተገኝቶብን አይደለም። እግዚአብሔር አምላክም በስራው ሰው የሚያስፈልገው ነገር ነው አይደለም እና ይሄን ታሳቢ አድርገን ኃላፊነታችንን ብንወጣ ስራዎችንም ስንሰራ ደግሞ ማድረግ ያለብንን ነገር ነው ያደረግነው እንጂ ከሚጠበቅብን በታች እንጂ በላይ ስላላደረግን እያንዳንዳችን ሌላ ነገር ባይሰማን ነው። ሁለተኛ ደግሞ መናገር የምፈልገው በቤተ ክርስቲያን አገልግሎት ወይም በግቢ ጉባኤ አገልግሎት ላይ አንዳንዴ የሚነገሩ ነገሮች አሉ። ግቢ ጉባኤ ማለት ወይም ደግሞ ቤተክርስቲያን ማለት የኖህ መርከብ ትመሰላለች ቅድስት ቤተክርስቲያናችን እና ይህ ማለት ምንድነው? በኖህ መርከብ ውስጥ ውጫዊ ፈተናም አለ፣ ውስጣዊ ፈተናም አለ። ውጫዊ ላይ የውጭ ማዕበል እያናወጻት ነበር። ውስጥ ላይ ደግሞ እነ እባብ እነ ርግብ የመሳሰሉ እንስሳት ተቻችለው የኖሩበት ነው እና እኔ አገልጋዮች ማሰብ አለብን ብዬ የማስበው የትኛውም የግቢ ጉባኤያችን አባላት ግቢ ጉባኤ አገልግሎት ላይ ችግሮች ይጠፋሉ ማለት አይደለም አሉ። ውስጣዊ ፈተናም አለ፣ ውጫዊ ፈተናም አሉ እና እንደነዚህ አይነት ችግሮች ሲያጋጥሙን ወደኋላ መሸሸት የለብንም። ምክንያቱም ቅድስት ቤተክርስቲያናችን ሐኪም ቤት እንጂ ፍርድ ቤት አይደለችም ይባላል እና እዛ የምንወጣው ደግሞ ልዩነቱ በኖህ መርከብ ብትመሰልም ኖህ መርከብ ላይ እባቡ ነው የገባ ሲወጣ እባቡ ነው የወጣው፣ ጅቡ ነው የገባ ሲወጣ በተመሳሳይ ነው፣ በጉ ነው የወጣ ሲወጣ በጉ ነው የወጣ። ግን ወደ ግቢ ጉባኤ አገልግሎት ስንገባ ግን እያንዳንዳችን ማንነታችን ተቀይሮ ነው ሊወጣ የሚችለው። ፍየል ነው የገባው በጉ ነው የሚወጣበት አጋጣሚ ነው ያለና ይሄንን በደንብ እንጠቀምበት ለማለት ነው የምፈልገው። ሌላ ከዚህ ጋር ተያይዞ ያው እያንዳንዳችን በሰዎች ላይ የምንፈርደው ነገር አለ። ለግቢ ጉባኤ የሆነ አካል እንደዚህ ነው በትናንት ማንነቱ አይቶ የመፈረጅ ማለት ነው። ቸሩ መድኃኔዓለምና ልብስ ሰፊ ሰውን በትናንት ማንነቱ አይለካም ይባላልና ይሄ አባባል ብቻ አይደለም። ምክንያቱም ከዚህ በፊት አንድ እህትና ወንድሞቻችን የሆነ ነገር ከሆነ አይ እሷ እኮ ለዚህ አገልግሎት የተመረጠች የበቃች አይደለችም እያልን የምንሸወድበት ሁኔታ አለና እኔ ማስተላለፍ የምፈልገው ነገር አንድ ሰው በሰራው ኃጢአት በሰራው ስራ ንስሐ ገብቶበት ሊሆን ይችላል። እግዚአብሔር አምላኩ ይቅር ብሎት በደስታ እየኖረ እኛ ደግሞ ስለ ትናንትና ማንነቱ ምንኮንን እህትና ወንድሞች አለን እና ይሄንን ታሳቢ ብናደርግ ነው ብዬ የማስበው። ሌላ ግን በአገልግሎት ህይወታችን እኔ የማስተላልፈው መልእክት እንደ ግቢ ጉባኤ፣ ያ ማለት በግቢ ጉባኤ ቆይታ 2012 ላይም በግቢ ጉባኤ ሰብሳቢ፣ 2012ም 13 ምክትል፣ ዘንድሮ አባላት ጉዳይ second semester ነኝና የሚያጋጥሙ ነገሮች ምንድናቸው? ለወደፊት እኔ ቢታሰብባቸው ብዬ የማስበው አንድ ስራ አስፈጻሚ በተካካ ቁጥር የራሱን አጀንዳ ይዞ የሚሄድ ነገር አለ። ለምሳሌ ትናንትና የነበሩት እና ወንድሞቻችን አሉ። ከ2004 አንስተው እስከ 2009 ያሉትን ብንመለከት ከነ መምህር ኢዮብ አንስቶ እስከነ ወንድማችን በኃይል ድረስ ያሉት ራሳቸውን ስሮ የመጣ ስራ አለ። መጀመሪያ ግቢ ጉባኤን መሰረቱ። ከዛ በኋላ ቀስ ያሉ ቅዱስ ሚካኤል አዳራሻችን form አደረጉ። ከዛ ሲቀጥል ደግሞ ያንን እንዳለ አስይዘው እነ ወንድማችን መምህር ናትናኤል አንስቶ ደግሞ እዚህ አዳራሽ ቤተ ማርያም ላይ ቦታ መግዛት፣ 2013 የነበረ 11 የነበረ ስራ አስፈጻሚም ድጋሜ በቦታው ላይ መጨመር እንደዛ እየሆኑ የመጡትና አሁንም ያለንትና ወንድሞቻችን አዲስ ቦታ ላይ ተገዝቷል። እንግዲህ የሰማይ አምላክ ያከናውናል፣ እኛ ባሪያዎች ተነስተን እንሰራለን ነው የሚል ነህምያ 2:20 እና እያንዳንዳችንም የሚሰራው እሱ ነው። ግን ነገ ከነገ ወዲያ የሚመጡ ስራ አስፈጻሚዎች ግቢ ጉባኤያችን አባላት የሚያነሱት ጥያቄ አለ። ለምን ኮርስ አልተከታተላችሁም? ለምን እንደዚህ አላደረጋችሁም? ስንላቸው ቦታው ርቀት ያነሳሉ። እህቶች እንፈራለን፣ ርቀት አለው ይላሉ። አንደኛ ደግሞ ወጣቶችም ከመሆናችን አንጻር አሁን ላይም ግቢ የሚገባው ህጻናት ናቸው አብዛኞቻችን እና እንደዛ እየሆነ ስለሚመጣ ወቅቱም ስለሆነ እያንዳንዳችን ይህንን ነገር ተፈጻሚነት ብናደርግ የሚል መልእክት ነው ያለኝ።
በዚህ ጊዜ ምን ያክል የአብነት ተማሪዎችን ይዞ እያስተማረ ነው የሚለውን እስኪ እነሱ ባጭሩ
እግዚአብሔር ይስጥልን። ያው ታሪኩ እንደገለጽከው አብነት ትምህርት እስካሁን ሲሰጥ ቆይቷል። አሁን እየተሰጠ ነው። ምናልባት ከዚህ ቀደም የመምህራን ነበር ቀርተው የተወሰነ ሰዓት ተማሪውን ቀነሰብን። ወደ አካዳሚ ቤተ ትምህርት የተወሰነ አባል ቀንሶ ነበር። አሁን ደግሞ ጉባኤው መምህራን አሁን እየተማረ ይገኛል። አሁን ባለው ሁኔታ አጠቃላይ ሴቱም ወንዱም ደግሞ የተማሪ ብዛት ቢያንስ 100 አካባቢ ሴቱም ወንዱም ይገኛል ማለት ነው። ስለዚህ ያው መማር የሚፈልግ ሁሉ የአብነት ትምህርት እንደሚታወቀው ሴቱም ወንዱም እንለዋለን። ቤተክርስቲያን ስርዓት ያስፈልጋል። እሱን ለማወቅ ደግሞ የቤተክርስቲያን ዋና ምንጩ አብነት ትምህርት ነው። የስርዓቱም ሆነ የሚስጥር ምንጩ አብነት ትምህርት ላይ ስለሚገኝ ሴቱም ወንዱም መጥቶ መማር ይቻላል። እየተማረ መማር የሚለውን መማር ትችላላችሁ የሚል መልዕክት አለኝ።
እግዚአብሔር ይስጥልን ወንድማችን። እንግዲህ እናንተም በምትችሉት ልክ እንግዲህ አዲስ ተማሪዎች እየገቡ ነውና አዲስ ተማሪዎችንም በምትችሉት ልክ ጥሪ እያደረጋችሁ ይሄንን አገልግሎት እንዲሳተፉ እንድታደርጉልን ለማሳሰብ እወዳለሁኝ። ስላደረግልን ገለጻ እግዚአብሔር ይስጥልን፣ እናመሰግናለን።